ያ ለጢፉ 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 ቢስሚላህ ብዬ ልነሳ የጌታ። ቀጣዩ ጥያቄ ደግሞ ስንት አመትክ ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፋሩቅ ቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔም እኛም በጣም ደህና ነን። ያው አልፋሩቅ ላይ በቅርቡ የተጀመረው ፕሮግራም አለ። ያው ማዲሆች ምን ይጠየቁ ማለት ህዝቡ መጠየቅ የሚፈልገውን ነገር በአልፋሩቅ ቲዩብ በኩል እኛ ጋር ይደርሳል፣ እኛ ለህዝቡ ምን አይነት ምላሽ እንሰጣለን የሚለውን ፕሮግራም ኢንሻአላህ እኔም ይሄን ተጋብዣለሁ ማለት ነው። እና ያው ከመጀመሪያ እንጀምር አይደል? ጥያቄው የመጀመሪያው ጥያቄ ነው የሚለው አሚር ለቤቱ ስንተኛ ልጅ ነህ? Okay። ያው እኔ ለቤቱ ሶስተኛ ልጅ ነኝ። ከኔ በላይ ሁለት አሉ ማለት ከሰላዲን ታላቅ አንድ አለ። እኔ ለቤቱ ሶስተኛ ልጅ ነኝ ማለት ነው። እሺ ወደ ቀጣዩ ጥያቄ ስንመጣ ደግሞ አለማዊ ትምህርት ላይ እንዴት ናችሁ ነው የሚለው። ያው አልሐምዱሊላህ አለማዊ ትምህርት ላይ ያው እኔ የ social ተማሪ ነኝ፣ 11ኛ ክፍል ኢንሻአላህ 11ኛ ክፍል ነኝ። Prep የ social ተማሪ ነኝ ማለት ነው። ቀጣዩ ጥያቄ ደግሞ ስንት አመትክ ነው? ስንት አመትክ ነው ነው የሚለው። አዎ አልሐምዱሊላህ 18 አመቴን እስኩ ማለት 18 አመቴን 18 አመቴ ነው። ወደ ቀጣዩ ጥያቄ ስናልፍ ትዳር ማለት ላንተ ምን ማለት ነው የሚለው። ትዳር እኔ ሰዓት ስለ ትዳር የማስብበት time የለኝም፣ ግን ሲመስለኝ ያው ሁለት የሚዋደዱ ሰዎች በሙሀባ የተገናኙ ሰዎች የህይወት life ኣቸውን የሚቀጥሉበት እስከ መጨረሻው ድረስ በሙሀባ የሚቀጥሉበት ይመስለኛል። እንደዛ ይመስለኛል ባጭሩ እንጂ ብዙ የሚብራራ ነገር አለው። እሺ ኢንሻአላህ ወደ ቀጣዩ ጥያቄ ስናልፍ ያ ኸይረል አናም የሚለው መንዙማ አንጎራጉርልን ይላል። ኢንሻአላህ ችግር የለም አንጎራጉርላችኋለሁ። አርሂቡ ነቢ ያ ኸይረል አናም፣ አርሂቡ ነቢ ያ ኸይረል አናም ዓለይከ ሰላቱ ወሰላም። አርሂቡ ነቢ ያ ኸይረል አናም፣ አርሂቡ ነቢ ያ ኸይረል አናም ዓለይከ ሰላቱ ወሰላም። ባሪፎ ጀሰል ላይ ተጠምጥማ በሷ ያዜሙ ስንቱ ሰው ደማ፣ ልቤን ወሰደች እቺ መንዙማን ዓለይከ ሰላቱ ወሰላም። አርሂቡ ነቢ ያ ኸይረል አናም፣ አርሂቡ ነቢ ያ ኸይረል አናም ዓለይከ ሰላቱ ወሰላም። ማን እንዳሚና ወርቅ ልጅ ወልዶ የፋርሱን እሳት ያጠፋው ማልዶ፣ ታየ ተንዶ ወድቆ ጣዖቱም ዓለይከ ሰላቱ ወሰላም። አርሂቡ ነቢ ያ ኸይረል አናም፣ አርሂቡ ነቢ ያ ኸይረል አናም ዓለይከ ሰላቱ ወሰላም። መርሀባ። ወደ ቀጣዩ ጥያቄ ስናልፍ ደግሞ የት ነው ተወልዳችሁ ያደጋችሁት? ኢንሻአላህ ያው የተወለድኩት ቦሌ ጤና ጣቢያ ነው። ቦሌ ነው የተወለድኩት፣ ግን ያደግኩት ገርጂ ሰፈር ነው ያደግኩት። እድገቴም ሙሉ እድገቴ እዛ ነው። ያው ከዚህ ሌላ ምን አለ? የለም አይደል? መርሀባ። ወደ ቀጣይ ጥያቄ ስናልፍ ደግሞ ወደ መንዙማው ሀያት እንዴት መጣችሁ ነው፣ እንዴት ጀመራችሁ መንዙማው ነው የሚለው። ያው ይሄ ከዚህ በፊትም ብዙ ሚዲያ ላይ ተናግረነዋል፣ ቃለ መጠይቅ ላይ ብዙ ነገር ተናግረናል። ስለዚህ አብራርተናል። ያው ልድገምላችሁ ያወራነውን። ያው ወደ መንዙማው ሀያት የመጣ ነው ማንኛውም ሙስሊም ወጣት ወይ ልጆች ስናድግ በመድረሳ ታቅፈን ነው የምናድገው እና እዛ ነው በደርስ በቂርአት እንደ ማንኛውም እድገት ነው ያደግነው። ወደ መንዙማ ሀያት የመጣ ነው ደግሞ ያው ሐሙስ ሐሙስ ሀድራ ይባል ነበር እና ሀድር ነበር፣ መንዙማ እንል ነበር እና በተለያዩ ፕሮግራሞች ላይ እንሳተፍ ነበር። ያው የኢድ ፕሮግራም ሲኖር፣ የመውሊድ ፕሮግራም ሲኖር፣ በአብዛኛውን ጊዜ የመውሊድ ፕሮግራም፣ አሹራ ቀን አንድ ላይ ሆነን በተሰባስበን መንዙማን በማለት፣ ረሱል ሰለላሁ ዐለይሂ ወሰለም በመወደስ፣ አላህን በመወደስ እና ይሄ በተለያዩ ነገሮች ብቻ መንዙማ ልንጀምር ችለናል። ያው ወደ ሲዲው እንዴት አለም እንዴት መጣችሁ ለሚለው ደግሞ ያው ለመድረሳው ካለ ሙሐባ አንጻር እንዴት ነው መድረሳችንን በዚህ ነገር ልናጎለብት ወይም ልናሳደግ የምንችለው ብለን በውይይት ወይም ሹራ በማድረግ ያው በመንዙማ ሲዲ አውጥተን ለምን መድረሳዋን አንጠቅማትም በሚል ሀሳብ ነው የጀመርነው እና መንዙማን በዚህ ነው የጀመርነው ማለት ነው። ያው ስለዚህ ማብራት ያለብኝ አብራርቻለሁ። ወደ ቀጣይ ጥያቄ ስናልፍ ከሰላሁዲን ጋር በስንት አመት ነው የምትለያዩት? ያው አፉ በለኝ ሰላሁዲን፣ በሰዓት እያየኸኝ ከሆነ እውነቱን ነው የማወራው፣ አልዋሽም። በ4 አመት እንለያያለን። 4 አመት ያው ተፈጥሮ ነው፣ ምንም ማድረግ አይቻልም። በ4 አመት እንለያያለን ማለት ነው። እንግዲህ መደመር ነው ከኔ እድሜ ላይ። ወደ ቀጣይ ደግሞ ስንመጣ ያው ፌስቡክ comment ላይ የተሰጡ ጥያቄዎችን ወይም በቃ ጥያቄዎችን እናያለን፣ እንመለከታለን ኢንሻአላህ። እሺ፣ ኑሪያ ሙሐመዳ ይላል። እሺ፣ ማሻአላህ ሁለታችሁንም በጣም ነው የምወዳችሁ፣ መንዙማችሁንም በጣም ነው የምወደው። አላህ ይጠብቃችሁ። አሚን ብለናል። ኑሪያ አሚን አሚን። እሺ፣ ሌይሊ ነኝ ይላል። ስወዳችሁ እኮ ማሻአላህ ሹክረን፣ አመሰግናለሁ። ጀዛከላህ፣ እናመሰግናለን በእኔም በወንድሜም ስም። ማሻአላህ አላህ ያሳድጋችሁ፣ ደስ ይላሉ። ሹክረን። እስካሁን ያው ጥያቄ ላይ አልደረስንም። እሺ፣ አዎ አሁን ጥያቄው ጋር ደረስን። ሙራዲና የሚለው መንዙማ ክሊፕ ስትሰሩ ያጋጠማችሁ ገጠመኝ ካለ ይላል። ያው ምንም ነገር ሲሰራ ገጠመኝ ያጋጥማል እና ያው ሙራዲና ስንሰራ ደግሞ ወደ ጅማ ሂደን ነው፣ ክልል ሂደን የሰራነው። ኢንሻአላህ ያለውም ነገር በጣም ደስ ይላል። በዚህ አጋጣሚ ኢትዮ ነሺዳ ላይ ያሉት አባላትንም በጣም ላመሰግን እወዳለሁ። አሪፍ አቀባበል ነው ያደርጉልን። ሹክረን በዚህ አጋጣሚ ለማለት እፈልጋለሁ። እና ያው ክሊፑን ስንሰራ እንዳጋጣሚ ከቀራጩ አልዋሽም እንግዲህ ያው በካሜራማን ስህተት ትንሽ ተፈጥሮ ነበር የመንዙማው ላይ። አልሐምዱሊላህ አስተካክለነዋል። መሀል ላይ ስሙን አልጠቅስም፣ ያው ራሱን ያውቃል የሚናገረው መሆንም ስላለበት ነው፣ በእኛ ይቅር ነውና መጀመሪያ ላይ ያው እንደ ችግር አጋጥሞናል። ከዛ በኋላ ግን አልሐምዱሊላህ የካሜራማን ችግር ነበር ትንሽ፣ የ location ም ቦታ አሪፍ ነው፣ ሁሉ ነገር አሪፍ ነው። ትንሽ የካሜራማን ነበር። እሱንም ያው በእናንተ ዱዓ በአላህ ሱብሓነሁ ወተዓላ ፍቃድ አስተካክለነዋል። ያው ሙራዲናም እንደምታውቁት ያው በሰው ዘንድ ተቀባይነት አግኝቷል። አልሐምዱሊላህ comment ኡም ደስ ይላል፣ ማሻአላህ በጣም ደስ ይላል። እና ይሄ ነው የካሜራማን ነበር ትንሽ እንትን እዛ አላጋጠመንም። ሌላ ሰኢዳ ሙሐመድ ስንት አመታችሁ ነው? ይሄን መልሼዋለሁ። ሰአዳ ሰኢድ ማሻአላህ ወንድሞቼ ተባረከላህ ሹክረን ብያለሁ። አዎ ሐሰናት ሐሰናት ይላል እንትኑ ጋር። ለመውሊድ አዲስ ስራን ጠብቆይ። አዎ አሪፍ ጥያቄ ነው። በጣም ደስ የሚል ጥያቄ ነው። ለመውሊድ አዲስ ስራን ጠብቆ፣ ያው ጠብቁ ኢንሻአላህ። ያው በቴሌግራም page ም ተናግሬዋለሁ ከዚህ በፊት። ኢንሻአላህ አዲስ ስራ እያዘጋጀን ነው። እንደምትወዱት ተስፋ እናደርጋለን። ምርጥ ስራ ነው ብለን እናስባለን። ያው በአሚር ሁሴን Official YouTube channel በዚህ አጋጣሚ አሚር ሁሴን Official ብላችሁ YouTube page ማግኘት ትችላላችሁ እና አዲስ ስራውን ኢንሻአላህ እንለቃለን ማለት ነው። ወደ ቀጣይ ጥያቄ እንገባለን። ከሳላህ መንዙማ የምትወደውን አንጎራጉርልን ይላል። ሳላህ መንዙማ ብዙ ነው መወዳችሁ፣ ማልወዳችሁ የለም። እሺ እንትን ለማለት ያክል ነው። ያ ማለት ከዚህ በፊት ሰላም አላ የሚለው ቪዲዮ ላይ ሰላም አላ ብዬ ገብቻለሁ። እሱንም እንዳለል እሱንም በጣም ነው የምወደው። እሺ ስለዚህ በቃ ወይ ሰላት አለይኩም የሚለውን የቅርቡ አልፋሩቅ ቲዩብ ላይ የተለቀቀው መንዙማ ያልሰማችሁትም ካላችሁ በዚህ አጋጣሚ ስሙ። ሰላት አለይኩም ሰላም፣ ሰላት አለይኩም ሰላም፣ يا إمام الحرم صلاة عليكم سلام، صلاة عليكم سلام، يا إمام الحرم። ቢስሚላህ ብዬ ልነሳ፣ መልከ መልካሙን ሰው ላንሳ፣ በጌታዬ በከሪሙ ሰላት ዓለይኩም ሰላም፣ ሰላት ዓለይኩም ሰላም፣ يا إمام الحرم ሰላት ዓለይኩም ሰላም እያለ ይቀጥላል። በጣም ወዶ መንዙማ ነው ማለት ነው። እሺ፣ ከድጃ ሀሰን ይላል comment ኡ ላይ። ከድጃ ሀሰን፣ ማዲሆቻችን በጣም ነው የምወዳችሁ፣ በርቱልን፣ አላሁ ተዓላ ይጠብቃችሁ። አሚን አሚን። በሁሉም ሰው አሚን እላለሁ። እሺ፣ አሁንም ከድጃ ከድጃ ይላል፣ ሌላ ነው። ማሻአላህ አላህ ይጠብቃችሁ ይላል። አሚን ከድጃ ይላል። አሚን። እሺ፣ ወደ ቀጣይ ጥያቄ እናመራለን። መንዙማና ነሺዳ ምንድነው ልዩነቱ? ለእናንተ በጣም የምትወዱት የትኛውን ነው ይላል። ያው ከዚህ በፊት ተናግረነዋል። መንዙማና ነሺዳ፣ ያው መንዙማ ያው በፊትም ጀምሮ ማለት ሀገራዊ እንጉርጉሮ፣ ሀገራዊ የአዛዚያም ስልትን ይዞ የመጣ ነገር ነው። መንዙማ ማለት ሀገራዊ ነገር ነው። አዎ፣ ነሺዳ ማለት የአዛዚያም ስልቱም ከሀገራዊ ከምንለው ከመንዙማ እጅግ የተለየ ነው ነሺዳ ማለት። መንዙማ ደግሞ ሀገራዊ አዛዚያም ስልትን ይዞ የመጣ ነው። ሁለቱም አላህና ረሱል ሰለላሁ ዐለይሂ ወሰለም ነው የምናወድስበት። ነሺዳ ድቤ የለውም። መንዙማ ድቤ ያለው ብዙ ነው፣ ብንለያያቸው ብዙ ነው። ግን ዋና አላማው መንዙማም ነሺዳም አላህ ሱብሓነሁ ወተዓላን የምናወድስበት ነው፣ ረሱል ሰለላሁ ዐለይሂ ወሰለም የምናወድስበት ነው ማለት ነው። ኢንሻአላህ ወደ ቀጣዩ ጥያቄ ስናልፍ ደግሞ ለወደፊቱ ከእናንተ ምን እንጠብቅ ነው የሚለው። ኢንሻአላህ ለወደፊቱ ገና ብዙ ነገር ገና አልጀመርነውም። ገና መድረስ ያለብን ደረጃ ላይ አልደረስንም። ኢንሻአላህ ብዙ በመንዙማም ይሁን በነሺዳም በሁሉም አቀፍ እና ብዙ ስራ ገና ይጠብቀናል ወደፊት። ገና አልጀመርንም፣ አልተዘከረም ገና ለአላህና ለረሱል ሰለላሁ ዐለይሂ ወሰለም ገና ነው ይሄ። ገና ብዙ እንሰራለን ኢንሻአላህ። ብዙ ጠብቁን። ከዚህ በኋላም ቶሎ ቶሎ ወደ እናንተ ማለት ከዚህ በፊት ረመዳን መውሊድ የተጠበቀ ነበር። አሁን ግን በማንኛውም ጊዜ እሳቸው ማወደስ ባለብን ጊዜ ሁሌ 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 ማወደስ አለብን። ግን በማንኛውም ሰዓት እንደ ድሮ በአመት ሶስቴ ወይም በአመት ሁለቴ መውሊድና ረመዳን እየጠበቅን ሳይሆን በማንኛውም any time መልቀቅ ባለብን time ሰርተን ከጨረስን ኢንሻአላህ ወደ እናንተ እናቀርባለን። ገና አልተዘከረም፣ ገና ነው፣ ገና ነው። ወደ መጨረሻው ጥያቄ ስናመራ ያው ከራስህ ከምትወዳቸው መንዙማዎች ውስጥ አንዱን በልልን ነው የሚለው። እኔ ሁሉንም መንዙማ በእርግጥ እወዳለሁ። ማለት እኔ ያልወደድኩትን ነገር ለህዝብ አላደርስም። ሁሉንም መንዙማዎች እወዳለሁ፣ ግን ለእናንተ ግዴታ አንድ ማቅረብ ካለብኝ ያው አንዱን መርጫ አቀርብላችኋለሁ ማለት ነው። ስለዚህ በቅርቡ ካወጣነው አልበም ውስጥ ዘይኑ ነቢን ይዤላችሁ እመጣለሁ። ማለት እስከ ዛሬ ድረስ አሁን እስከቀረብኳት time ድረስ የፍቅር ጥጌ ያለጢፉ ብዬ መጥቻለሁ። አሁን ደግሞ ዘይኑ ነቢን ይዤላችሁ እቀርባለሁ ማለት ነው። ዘይኑ ነቢ፣ ዘይኑ ነብዬ፣ ዘይኑ ነቢ፣ ዘይኑ ነብዬ፣ ያ ሀቢቢ ሰላም ዓለይኩም፣ የሀድራውን ያን ዩኒቨርሲቲ ልየው እስኪ ጀማል ልዓለም፣ ያ ሀቢቢ ሰላም ዓለይኩም፣ የሀድራውን ያን ኮሌጁ ልድረስ ደጁ ያሩሀል ዓለም፣ ያ ሀቢቢ ሰላም ዓለይኩም፣ ዘይኑ ነቢ፣ ዘይኑ ነብዬ፣ ዘይኑ ነቢ፣ ዘይኑ ነብዬ፣ ያ ሀቢቢ ሰላም ዓለይኩም። እስካሁን አዘጋጅተን የመለስነው ጥያቄ ይህን ይመስል ነበር። የመለስኩት ጥያቄ ማለት ብዙ ጥያቄ ተጠይቋል። በእርግጥ በጣም ብዙ ጥያቄ ተጠይቋል፣ ግን ሰዓቱም ስለማይበቃ ያው ይህንንም እድል ለሰጠን አልፋሩቅ ቲዩብ በጣም አመስግኑት፣ እኔም አመሰግነዋለሁ። ማለት ህዝቡ ቢያንስ ትንሽ ነገር ይረዳል ከኔ ማወቅ የሚፈልገው ነገር ትንሽ ተረድቷል ብዬ አስባለሁ በዚች ደቂቃዎች ውስጥ ማለት ነው። ስለዚህ በዚህ አጋጣሚ አልፋሩቅ ቲዩብን subscribe ማድረግ እንዳትረሱ። Subscribe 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 አድርጉ። እንደዛውም ያው ከዚህ በኋላ የተለያዩ አዳዲስ ስራዎችን ይዤላችሁ በራሴ ዩቲዩብ ቻናል እመጣለሁ ኢንሻአላህ። ያው በዚህ አጋጣሚ ደግሞ አሚር ሁሴን Official ዩቲዩብ ቻናሌን subscribe አድርጉ። አሚር ሁሴን Official ብላችሁ የኔን ዩቲዩብ ቻናል በቀላሉ ማግኘት ትችላላችሁ። ያው link ኡን description ላይ ታገኙታላችሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው እንግዲህ ማመስገን የምንፈልገው አካል በጣም ብዙ አለ። ለእኛ እዚህ ድረስ መድረስ ብዙ የለፉ፣ ብዙ ከጎናችን ሆነው ያገዙ ሰዎች አሉ። ያው ከቤተሰብ ከእናታችን እንጀምራለን። እናታችን ልጅ ባሉልን በጣም በጣም ነው የምናመሰግነው። ይሄ ማለት ግን የአባታችን አስተዋጽኦ የለም ማለት አይደለም። በመልካም ፍቃድና ብዙ ቦታዎች ላይ አስተያየት በመስጠት ጥሩ ጥሩ በመደገፍ አባታችን ሁሴን ሽኩር ከልብ እናመሰግናለን። ከዛ በተጨማሪ ደግሞ በሙራዲና ስራችን ላይ ጅማ በነበርንበት ጊዜ የሰይድ ጠልሃ ቤተሰብ በአጠቃላይ ሰይድ ጠልሃን ጨምሮ ከልብ ከልብ እናመሰግናለን።
ሀያት ሀያት ብለናል።
ከልብ እናመሰግናለን። ብዙ ያልጠቀስናቸው ብዙ ሰዎች አሉ። ግን ያው ገጣሚ አብዱ ማሊክ ላሌ ነው። ያው እሱ ማለት የኛ ጎራው እንደ ታላቅ ወንድማችን ነው። ያው የቤተሰባችን አንድ አካል ነው። እሱም ከልብ ያው የራስ ሰው አይመሰገንም በሚል ነው ያው እንጂ ብዙ ብዙ በጣም ብዙ ለእኛ ብዙ ነገር ያደረጉልን ሰዎች አሉ። ያልጠቀስናችሁንም በአጠቃላይ
ብዙ ናቸው ማለት
ኸይር ጀዛችሁን ይክፈላችሁ እንላለን።
አንድ ነገር ላይ ከመድረሳችን በፊት ምን ጊዜ መስዋዕት ያስፈልጋል። መስዋዕት የሆኑልን ብዙ ሰዎች ናቸው ማለት ይህን ነው ብለን ሰዓት አይበቃንም ምስጋና ብናቀርብ። ብቻ አላህ ኸይር ጀዛቸውን ይክፈላቸው፣ አላህ ያሰቡትን ያሳካላቸው።
አሚን።